እናመሰግናለን። በመቀጠል አቶ ሲሳይ ወቀታ ንግግር የሚያደርግ ይሆናል። አቶ ሲሳይ ወቀታ ወደ መድረክ።
እንኳን አደረሰን፣ እንኳን አደረሳችሁ ለዚህ ታላቅና ወርቃማ ለሆነው ዳግማዊ አድዋ የሆነው በብዙ አንድ ላይ ሆነን ላደረግነው ለዚህ ጥረት እንኳን አደረሰን፣ እንኳን አብሮ አደረሰን ለማለት እወዳለሁ። ከዚህ በመቀጠል ክቡር የቀን እንግዳችን፣ ክቡር ምክትል ሚስዮናችን ኤምባሲያችን ክቡር አቶ ከበደ፣ እንኳን ሁላችሁም የዚህ የመድረኩ ታዳሚዎች፣ ሹፌሮቻችን፣ የትራንስፖርት ድርጅት ተወካዮቻችን፣ አጠቃላይ ስለዚህ ህዳሴ ግድብ በምናስብበት ሰዓት ላይ የትራንስፖርት ዘርፉ ያለው አስተዋጽኦ ከዚህ የትራንስፖርትና ሎጂስቲክስ system ኡ በማጓጓዝ ከፍተኛው ድርሻ የሚይዝ ስለሆነ በጣም ከፍተኛ የሆነ ውጣ ውረዶችን በማሳለፍ በዚህ 14 ዓመታት ውስጥ ላይ ደከመን ሰለቸን ሳንል በጉልበታችን ህይወትን ሁሉ ያለፉ ብዙ አሉና ያ ሁሉ አልፎ ዛሬ ለዚህ ለድል ቀን እግዚአብሔር ፈጣሪ ለዚህ ስላበቃን ፈጣሪ እናመሰግናለን። እንደገና እንኳን አደረሰን፣ እንኳን አብሮ አደረሰን ለማለት እወዳለሁ። ከዚህ በመቀጠል መተላለፍ ያለበት አጠቃላይ መልእክቶችን ሁሉ ክቡር ምክትል ሚኒስትሩ አስተላልፏል። እኛም እንደ ትራንስፖርትና ሎጂስቲክስ ሚኒስቴር እንደ ዋና መስሪያ ቤትም ትልቅ እንደ ሀገርም ማለት ነው ትልቅ እውቅና የተሰጠበት፣ especially በተለይ የኢትዮጵያ ከባድ ሹፌሮች ማለት ነው ድንበር ተሻጋሪ ሹፌሮች እዛ በረሃ ላይ ይህንን ፕሮጀክቱን ለማሳለጥ ሎጂስቲክሱን ይዞ ሲንቀሳቀስ ህይወት ያለፉ ሹፌሮች ቁጥር ስፍር የለም። የተለያዩ ሹፌሮች እንደገና ለተለያዩ አደጋ የተጋለጡ ቀላል አይደለም። መንግስት ግን ትልቅ እውቅና በዚሁ ልክ ላይ recognition የተሰጠበት መሆኑን ሁሉም ባለበት ላይ በዚሁ በዛሬው ቀን ላይ ኢትዮጵያ ላይ አጠቃላይ የኢትዮጵያ አገርም ከሀገርም ውጭ ያሉት ባሉበት ላይ ይህን በዓል እያከበሩ የሚገኙበት ስለሆነ እኛም ባለንበት ስፍራ ላይ በመሆን በአንድ መንፈስ እጅ ለእጅ ተያይዘን የፈጸምነው የዚህ ታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓቱን በቦታው ባንገኝ ተመሳሳይ መንፈስ ላይ አብረን እንድናከብር በዚህ የተገኛችሁ ሁላችሁንም በቅርንጫፍ ጽሕፈት ቤቱ ስም እያመሰገንኩ መጪው ዘመን ከኢትዮጵያ ሕዝብ ጋር ለኢትዮጵያ ለሀገራችን የመንሰራራት ዓመታችንና ወደ ብልጽግናችን የምንሸጋገርበት የተሻለ ውጤቶች የምናስመሰግንበት እንዲሆን እየተመኘው በዳግም እንደገና እንኳን አደረሰን፣ እንኳን አብሮ አደረሰን ለማለት እወዳለሁ።
እሺ፣ እናመሰግናለን አቶ ሲሳይ ወቀታ። ከመቀጠል የኬክ ቆረሳ ስነ ስርዓት ነው። የኬክ ቆረሳ ስነ ስርዓት የክብር እንግዳችን የሚስዮን ምክትል ኃላፊ አቶ ከበደ አበራ፣ እንዲሁም አቶ ሊሌ ሀጂ ሙሳ፣ ሁላችን ይቅርታ ወንድሜ፣ ሁላችንም የኬክ ቆረሳ ወደዚህ እንዲመጡልን በአክብሮት እንጠይቃቸው። እሺ፣ እናመሰግናለን ሁላችሁም። አሁን ከመቀጠል ፕሮግራማችን የቀረ ፕሮግራም መዝናኛ ጊዜና የቡና ነው። ቡናና ሻይ እንደዛም የኬክ ቆረሳ ስነ ስርዓት ተከናውኖ አልፏል። ከዚህ መቀጠል።